ጌታ ኢየሱስ ክርስቶስ ወደ ሰማርያ ለመግባት ፈለገ።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
እናንተም ወይም እናንተ ሳምራውያን ለማታውቁት ትሰግዳላችሁ። ለማታውቁት ትሰግዳላችሁ። የጌታ የኢየሱስ ክርስቶስ መልእክት በዚህ በአራተኛው ምዕራፍ ላይ ይሄ ነው። የጌታ የኢየሱስ ክርስቶስ መልእክት ከዚህ ሴት ጋር የነበረው የንግግር ለውጥ፣ የመምጣቱም ዋና ዓላማ፣ በዚህ ቦታ የመገኘቱም ዓላማ፣ ከዚህ ሴት ጋር የተለዋወጠው የንግግር ልውውጦች ዋነኛ መልእክት ያለው በዚህ በአራተኛው ምዕራፍ ቁጥር 21 ላይ ነው። ለማታውቁት ትሰግዳላችሁ። የሚገርመው እቺ ሴት የምትናገረውን ነገር ጌታ ኢየሱስ ክርስቶስ በደንብ ተረድቶታል። በጥቂቱ የሰማችው ነገር እንዳለ፣ የሰማችውን ነገር ግን እንደማታውቀው ተናግሯል። በጥቂቱ የሰማችው ነገር ትክክል እንደሆነ ቢናገርም ነገር ግን የሰማችውን እንደማታውቀው ተናግሯል። እናንተ በዚህ በሰማርያ ያላችሁት ትሰግዳላችሁ፣ ግን የምትሰግዱት ለማታውቁት ነው። ለማታውቁት አምላክ ትሰግዳላችሁ፣ ለማታውቁት አምላክ ትኖራላችሁ። ለማታውቁት አምላክ ዕለት ዕለት ከዚሁ ከማታውቁት ጋር ትወጣላችሁ፣ ትገባላችሁ፣ ታመልካላችሁ፣ ግን አታውቁትም። ትሰግዳላችሁ፣ ግን አታውቁትም። ለምን እንደምትሰግዱ አታውቁም። ለማን እንደምትሰግዱ አታውቁም። መልእክቱ ይሄ ነው። እናንተ በሰማርያ ያላችሁት ለማን እንደምትሰግዱ፣ ለምን እንደምትሰግዱ፣ እንዴት እንደምታመልኩ፣ ለማን እንደምታመልኩ፣ አምልኮ ምን እንደሆነ አታውቁም እያለ ሲናገር እንሰማለን።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
ስለዚህ ቀጥተኛ የሆነ መልእክት ነው ጌታ የሚነግራት። አንቺም ያለሽበት ማህበረሰብ፣ አንቺም የምትሄጅበት ቦታ፣ ይህንን ያሰሙሽ ሰዎች፣ ያሰሙሽ ቦታ ላይ፣ ስፍራ ላይ ያሉ ሰዎችም ትሰግዳላችሁ፣ የምትሰግዱትን ወይም የምትሰግዱለትን አታውቁም። ታመልካላችሁ፣ የምታመልኩትን አታውቁም። ዛሬም ጥያቄው ይሄ ነው። ዛሬም የምናነሳው ጥያቄ ይሄ ነው።
ሁሉ ወደ ኢየሱስ፣ ወደ ኢየሱስ።
የምናመልከውን እንድናቅ መጽሐፍ ቅዱስ ይነግረናል። የምናመልከው ይሄ እግዚአብሔር፣ የምናመልከው ይሄ ኢየሱስ ማን ነው? የማህበር ኢየሱስ አለ። በዚህ ምድር ላይ በማህበር ሰው የሚያከብረው ኢየሱስ አለ። በህብረት ሆኖ የሚሰግድለት ኢየሱስ አለ። እውነተኛውን ኢየሱስ ጌታ ኢየሱስ ክርስቶስ በዚህ ስፍራ ላይ በዮሐንስ ወንጌል ምዕራፍ 4 ቁጥር 21 ላይ እንዲህ ብሎ ገልጿል። እናንተ ለማታውቁት ትሰግዳላችሁ፣ እኛ ደግሞ እንሰግዳለን፣ ግን እናውቃለን። ለምናውቀው እንሰግዳለን፣ የምናውቀውንም ደግሞ እናመልካለን። ስለዚህ የጌታ የኢየሱስ ክርስቶስ ጣልቃ መግባት እሱን በሚያውቁን እና በሚያመልኩ እንዲሁም በሚያመልኩና ግን በማያውቁ መካከል ነው።
ዓይኖች ሁሉ ወደ ኢየሱስ፣
በዚህ ዘመን የሆነ መንፈሳዊው ዓለም እየደበዘዘ የመጣበት ጊዜ ነው። አምላኪዎች፣ እውነተኛ አምላኪዎች የሉም ብለን ልንናገር አንችልም። ልናገርም እኔ አልችልም። አሉ። ግን መጽሐፍ ቅዱስን ባነበብን ቁጥር ይህን ቃል ስናነብ ምን ማለት ነው የሚል ጥያቄ እንድናነሳ ያደርገናል። እኔ አመልካለሁ ግን ማንን? እሰግዳለሁ ግን ለማን? የማመልከውን አውቀዋለሁ ወይ? የምሰግደውስ ለማን እንደሆነ ገብቶኛል ወይ? የሚል ጥያቄ እንድናነሳ ነው የሚያደርገን። ስንቶቻችን የምናመልከውን እናውቀዋለን? ጌታ ኢየሱስ ክርስቶስ የተናገረው ይሄንን ነው። እናንተ ለማታውቁት ትሰግዳላችሁ፣ እኛ ግን ለምናውቀው ብሎ በማወቅ የሚሰገድለትንና ባለማወቅም የሚሰገድለትን ኢየሱስን ወይም እግዚአብሔርን ወይም አምላክን ወይም መንፈሳዊ ዓለሙን እየገለጠ ነው። አስቸጋሪ ነገር ላይ እንዳለን፣ አስቸጋሪ ወቅት ላይ እንዳለን ስንቶቻችን ገብቶን እንደሆነ እኔ አላውቅም። በእርግጥም ግራና ቀኝ ብናይ፣ ከፊትና ከኋላ ብንመለከት ያለው መንፈሳዊው ዓለም መለየት እስከማይቻል ድረስ፣ ይሄ ትክክል ነው ብለን መናገር እስከማያስችል ድረስ የተደባለቀ ሆኗል። ሲካር ሆኗል። ሲካር ማለት የተደባለቀ ማለት ነው። አስካሪ ማለት ነው። መስከር ማለት ነው። መንፈሳዊው ዓለም ተሳክሯል። ዛሬ የሚሰማው ነገር ውስጥን የሚበዘብዝ እየሆነ የመጣበት ጊዜ ነው።
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ። ዓይኖች ሁሉ ወደ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
ለምን ጌታ ኢየሱስ ክርስቶስ ወደ ሰማርያ ለመግባት ፈለገ? ወደዚህ ሲካር ተብሎ ወደ ተጠራው ስፍራ ከዚህ ከተገለጠልን ከዮሐንስ ወንጌል 4 ከሰማርያይቷ ሴት ጀርባ ጌታ ኢየሱስ ክርስቶስን ወደዛ የወሰደው ነገር ምንድን ነው? ይህንን አብረን ለመመልከት አንድ 12 ነገሮች ጌታ ኢየሱስ ክርስቶስ ወደዛ ወስዶታል። በዚሁ በዮሐንስ ወንጌል ምዕራፍ 4 ቁጥር 26 ላይ እንደዚህ ብሎ ጌታ ይነግራታል ለዚህ ለሰማርያ ሴት፣ እኔ ኢየሱስ ነኝ። ክርስቶስ ሲመጣ ይነግረናል ከማለቷ የተነሳ ክርስቶስ ኢየሱስ እኔ ማን እንደሆንኩ ብታውቂ ኖሮ ብሎ ራሱን እንደገለጠላት በዚህ ቁጥር ላይ እናያለን። እኔ ነኝ አለ። እዛ የነገሩሽና የሰማሽው የማታውቂው እኔ ነኝ። እዛ የምታመልኩት ግን የማታውቁት እኔ ነኝ። ድንገት ሰው እያመለከ የማያውቀውን ኢየሱስ ቁጭ ብሎ እሱ እስከሚገልጥ ድረስ፣ ራሱን እስከሚያሳይ ድረስ አያውቀውም። ደቀ መዛሙርቱን ጌታ ኢየሱስ ክርስቶስ ሰብስቦ በደጅ ያሉ ሰዎች ስለ እኔ ምንድን ነው የሚያወሩት? ምን ያስባሉ? ምን ይናገራሉ? ብሎ ጌታ ጠየቃቸው። ብዙዎች የተለያየ ሐሳብ ሰጡ። ከነቢያት አንዱ እንደሆነ፣ ከሙታን ተነስቶ ሊሆን እንደሚችል፣ ኤልያስ፣ ሙሴ ሊሆን እንደሚችል በብዙ ሁሉም የሚገምቱትንም ደግሞም የሚነገረውንም ገለጡ። ከተማው አያውቀውም ኢየሱስን። ከመጽሐፍ የራቀ አመለካከት ነው ሰው ላይ የነበረው። ከእግዚአብሔር ቃል ውጪ የነበረ አስተሳሰብ ነው ሰው ላይ የነበረው። አጠገቡ ያሉትም አያውቁትም፣ ርቀው ያሉትም አያውቁትም።
ርቀው የነበሩ፣ ከሱ ውጭ የነበሩ፣ ከነሱ ውጭ የሚኖሩትን ምን ይላሉ ብሎ ጌታ ከጠየቀ በኋላ እሺ እናንተስ ማን ትሉኛላችሁ አለ። የምናመልከው እሱ ማን ነው? የምንሰግድለት ኢየሱስ እሱ ማን ነው? የእሁድ ኢየሱስ ነው? የቅዳሜ ኢየሱስ ነው? ወይስ ኢየሱስ ማን ነው? እኔ ጋር ሲደርስ ኢየሱስ ምን ይመስላል? እናንተ የምታመልኩት ኢየሱስ ምን ይመስላል? ሄዳችሁ የምትሰግዱለት ኢየሱስ ምን ይመስላል? ዛሬ ብዙ ሰው ኢየሱስን የራሱ አድርጎ ለኢየሱስ ብዙ የሚናገር ሰው የሞላበት ጊዜ ነው። ሜዲያው የተጠቀጠቀው በሱ ነው። ሜዲያ የሚገልጠው ኢየሱስ አለ። ሰንበት ላይ እየተገለጠ ያለ ኢየሱስ አለ። በምርጫ የሚመለክ ኢየሱስ አለ። ኢየሱስ ራሱ ወደ መቅደስ ቢገባ፣ ወደ ማህበሩ ቢገባ እሱ የማያውቀው ኢየሱስ በሰዎች የተዘጋጀ ኢየሱስ እንዳለ ያያል። አስደናቂ ነው በጣም። እንደነዚህ አይነት ኢየሱሶች የሞሉበት ዘመን እንደሆነ ዛሬ ላይ ቀኑ ይሄ ነው፣ ጊዜው ይሄ ነው ብለን አንናገርም። ከ2024 ዓመት በፊት ጌታ ኢየሱስ ክርስቶስ ይሄንን ራሱ ተናግሯል። ለማታውቁት ነው የምትሰግዱት። ለደቀ መዛሙርትም ማን ይሉኛል? ስለ ክርስቶስ የነበራቸው አመለካከት ሌላ ነው። መጽሐፉ ያላቸው፣ ሕጉ ያላቸው ስለ ክርስቶስ የነበራቸው ስዕል የተበላሸ ነው። ሲካር ነው። ወደ ሲካር መሄድ ግድ ሆነበት። ወደ ሰማርያ መሄድ ግድ ሆነበት። ኢየሱስ ራሱን እየገለጠ ነው ያለው ዛሬ። እግዚአብሔር ባላችሁበት ሁኔታ ማንነቱን ይግለጥላችሁ። ትክክለኛውስ ኢየሱስ በሰዎች ያልተዘጋጀና ያልተቀነባበረ፣ በቴክኒክና በታክቲክ ያልተሳለ ያልተዘጋጀን ኢየሱስ ለማግኘት ድከሙ፣ ድከሙ ለሱ። ማንም እንዳያስታችሁ ኢየሱስ በዚህ ነው ብሎ ጌታ ኢየሱስ ክርስቶስ ሲናገር እንሰማለን። ዛሬ ሰው ግር ብሎ የሚሄድበት ቦታ ላይ የተሳሉ ኢየሱስ ብቻ አይደለም፣ የተሳሉ ኢየሱሶች የበዙበት ጊዜ ነው። ምን እንደምናገር እናንተም ታውቃላችሁ። ይሄ ወደ ማንም address የተደረገ አይደለም።
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
እሁድ የፈጠረው ኢየሱስ ዛሬ በርክቷል። ሜዲያ የሳለው ኢየሱስ በርክቷል። ሜዲያ የሚያወራው ኢየሱስ በርክቷል። ሰማይን የማያወራ፣ ከሰማይ ያልመጣ፣ በምድር ያልመጣ፣ በኢየሩሳሌም ያልተወለደ፣ ያልኖረ ኢየሱስ የበዛበት ጊዜ ነው ያለ። ትሰግዳላችሁ፣ የምትሰግዱለትን ግን አታውቁትም አለ። እግዚአብሔርን እንድናቀው እግዚአብሔር ይርዳን።
ዓይኖች ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ወደ ኢየሱስ።
የምናመልከው እሱ ማን እንደሆነ እንድናቀው እግዚአብሔር ይርዳ። ስለዚህ ጌታ እየተናገረ ያለው ይሄንን ስካር ነው የሚገልጥላት፣ ይሄንን ቀውስ ነው የሚገልጥላት። መንፈሳዊው ዓለም ቀውሷል። ብዙ ሜዲያ የገለጠው ኢየሱስ አለ። ሜዲያ ያሳየው ኢየሱስ አለ። ሜዲያ የሚያወራው ኢየሱስ አለ። ይህ ኢየሱስ እኛ ጋር ሲደርስ ማን ነው? እናንተ እኔን ማን ትሉኛላችሁ አለ።
ደቀ መዛሙርትን የጠየቀ ጥያቄ ነው ብለን ልንጥለው አንችልም፣ አይገባንም። እያንዳንዱ ሰው ሊጠይቀው የሚገባ ነው። ይሄ ኢየሱስ እኔ ጋር ያለው ምን ይመስላል? ማንን ይመስላል? እውነተኛ ኢየሱስ አለ ይላል መጽሐፍ ቅዱስ። ሐሰተኛም ኢየሱስ አለ ይላል። ሐሰተኛው ካለ እውነተኛ አለ ማለት ነው።
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣ ዓይኖች ሁሉ ወደ
ውሸት፣ ስካር፣ መንፈሳዊ ቀውስ እንደሱ ማለት ነው። ሴኬም ብዙ ነገር በሰማርያ ተሳክሯል። ብዙ ነገሮች ተከናውነዋል። ሌላ ለምን ጌታ ኢየሱስ ክርስቶስ ወደ ሰማርያ ወደዚህ ሲካር ወደሚባል ስፍራ ለመሄድ ግድ አለው? በሚቀጥለው አብረን እንመለከታለን። የጌታ ጸጋ ይብዛላችሁ።
ትኩረት ሁሉ ወደ ኢየሱስ፣ ወደ ኢየሱስ፣